በውጭ አገር ሲኖሩ የሀገሮን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን አገሮ፣ ባህሎ አብሮት ተጓዘ ያክል ቤተኛነት ሰማውታል። ዱካም ሬስቶራንት ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ በማሳረድ ታናሽ ከታላቅ፣ ጮማ ከብሩንዶ የሚመተርበት፣ የጥሬ ሥጋ አምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ ሀገሬ ቤቴ በሚያሰኝ ደስታ የሚያጥለቀልቅ ቤቶ ነው። ዱካም በንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢ፣ ምርጥ የ VIP ክፍሎቹና ነፃ የመኪና ማቆሚያዎቹ ዱካም ሬስቶራንትን በዱባይ ምድር የማይቀሩበት የወዳጅ ጓደኛ መገኛ አድርገዋል። ቀን እንዲህ ያለፈ ማራኪ ውሎን በልዩ የምሽት ማሳረጊያ ደስታ የሚያጅበው ደግሞ በልዩና በደመቀ ሁኔታ ታድሶና ተውቦ የሚጠብቀው ዳንኪራ ባርና ግሪል ነው። በዳንኪራ ከመጠጡ፣ ከቤቱ፣ ከውበቱ፣ ከመስተንግዶ አመርቂነቱ፣ ከባህልና ዘመናዊ ሙዚቃው ፍሰትና ጡዘቱ ምሽቶ ይማርካል። በዱባይ ነዋሪም ሆኖ ከኢትዮጵያ ወደ ዱባይ ለሥራም ሆነ ለመዝናናት ብቅ ሲሉ በዱከምና በዳንኪራ የማይረሱ ቀናትና ምሽቶች ያሳልፋሉ። እንኳን አደረሳችሁ። አድራሻ ዱካም ሬስቶራንት፣ ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። ዳንኪራ ባርና ግሪል፣ ሂውዝ ቡቲክ ሆቴል አልበረሃ። መልካም አዲስ ዓመት። እንኳን ለአዲሱ ዓመት በሰላም በጤና አደረሶ። በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ application መጣሎ። ሀብን ኮል የኢንተርኔት አገልግሎት ወደማይሰጡ ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወደ የትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ application መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም application ኑን ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው ላይ ያለው ሶስት መስመር ወይም ሜኑን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች በመረጡት ስልክዎን ይሞላሉ። ከዛማ መደወል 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 ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቡ ቀንሰው በየትም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብን ኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብን ኮል application የልብ የሚያደርስ አንጀታስ። መልካም በዓል። ይህ አዋዜ ነው። ራሽያ የአሜሪካ የረጅም ርቀት መቺ አታካም ሚሳይሏ ዩክሬን ሲራገፍ እናወድመዋለን ስትል፣ ዩክሬን በእጇ ያሉትንም ሆነ ገና የሚጨመሩላትን የአሜሪካ ባለ 300 ኪሎ ሜትር ርቀት አታካም ሚሳይል በመጠቀም ራሽያን አልፌና ዘልቄ ልደብድብ የሚለው የወራት ሙጥናኗ ሰሚ ያገኘ መስሏል። ፕሬዚደንት ጆ ባይደን በሱ ላይ እየሰራንበት ነው ሲሉም እስከ ዛሬ የነበረውን የአጠቃቀም ዕቀባ እንደሚያነሱ ታላቅ ፍንጭ ሰጥተዋል። ይህ በእንዲህ እንዳለ የራሽያ ውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ በሰጡት መግለጫ ቻይናና ሩሲያ አቅማቸውን ሊያቀናጁ ይችላሉ ብለዋል። ይህ አዋዜ ነው አድማጮች። ምንም እንኳ ዛሬ ዘመን መለወጫና የእረፍት ቀን ቢሆንም ለእኔና ለባልደረባዬ ኢሳያስ ግን የስራ ቀን ነው። ኢሳያስ፣ እንኳን አደረሰ።
እንኳን አብሮ አደረሰን አለም። በጣም ነው የገረመኝ። ምክንያቱም ሩሲያ ከአሁን በፊት ያሰመረቻቸው ቀይ መስመሮች በሙሉ መሰረዛቸውን ያመኑ ነው የሚመስለው ከዚህ ትንታኔ ስነሳ። ምክንያቱም በፊት ይሄ ቀይ መስመር ነው፣ ወደ ሶስተኛው ዓለም ጦርነት ያስገባናል ወይም ደግሞ አቶሚክ ለመጠቀም እገደዳለሁ ነበር ሲሉ የነበሩት እና አሁን ግን እንደገባ አጠፈዋለሁ ማለት ሩሲያ እየለዘበች አልመጣችም ወይ?
ይህንን ቀደም ባሉት ዘገባዎቻችን ገልጸናል። የኒውክሌር ማስጠንቀቂያዎቿ የሩሲያ ከፍተኛ ናቸው። የሩሲያ የግዛት አንድነትና ሉዓላዊነት አደጋ ላይ ሲወድቅ በመደበኛ ጦርነት ነው ማውራህ፣ ከጠላት በኩል ከመደበኛ መሳሪያ ውጪ የሆነ መሳሪያ ጥቅም ላይ ባልዋለበት ሁኔታ እንኳ ራሽያ የሀገሯን የግዛት አንድነትና ሉዓላዊነት ለማስከበር ኒውክሊየር እንደምትጠቀም የሚደነግግ ነበረ። አሁን የተደረገው የዶክትሪን ወይም የአጠቃቀም መመሪያ ለውጥ በተቻለ መጠን በዚህ በግዛቷና በሉዓላዊነቷ ላይ የተጋረጠውን አደጋ በመደበኛ መሳሪያዎቿና ውጊያዎች እልባት ለመስጠት ትጥራለች ነው የሚለው። የኒውክሌር መሳሪያ መጠቀሙ እንዳለ ነው። አሁንም የኒውክሌር መሳሪያ ሩሲያ ለመጠቀም ተመሳሳይ ጥቃት ሲፈጸምብኝ የሚል አይደለም ያላት። ጠላት የኒውክሌር መሳሪያ የሚጠቀምባት ከሆነ አይደለም የኒውክሌር አጸፌታ የምትሰጠው። አሁንም በመደበኛ ውጊያም ሆኖ የግዛት አንድነቷንና ሉዓላዊነቷን ለመከላከል የማትችልበት አስቸጋሪ ሁኔታ ውስጥ ነኝ ብላ ስታስብ ብቻ ትጠቀማለች የሚል ነው። ትንሽ ፈቀቅ የማለት ነገር ነው። እንግዲህ በፊት ማስጠንቀቂያው እንደምታውቀው በግዛቷ አትደራደርም ራሽያ። አይደለም የራሷ ግዛት ቀርቶ አሁን ሌሎችንም ጠቅላላ በአሁኑ ሰዓት የያዘቻቸውን 20% የሚሆነውን የዩክሬን ግዛት ውስጥ የሚደረግ ጥቃትንም እንደ ግዛቷ ነው የምትቆጥረው። ምክንያቱም በፕሬዝደንታዊና ኋላም በፓርላማ በጸደቀ መልኩ የራሽያ ግዛት አካል ሆነዋል። አሁን ግን እንደምታየው ዩክሬኖች proper ራሽያ ውስጥ ማለት ነው፣ መደበኛ ራሽያ ውስጥ 35 ኪሎ ሜትር ጠልቀውና 1300 ካሬ ኪሎ ሜትር ቦታ ላይ ተንሰራፍተው ይገኛሉ አይደለም ውጊያ ውስጥ። ይሄ እንኳ ወደ ኒውክሌር መሳሪያ ቢያንስ tactical ኒውክሌር እንድትጠቀም አላደረጋትም። እና ራሽያ የኒውክሊየር ዶክትሪኗን ለመከለስ ያስገደዳትም የምዕራባውያን ይህንን የዩክሬን ራሽያ ግጭትን የማጦዝ ተግባር እየቀጠለ በመምጣቱ ነው ይላል። አልሰማውም እንዳይሉ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቁት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋለ ንዋይ የፈሰሰበትን መሃል ከተማ ፒያሳ አጠገብ ወይም ፍልውሃ አካባቢ አሚባራ ፕሮፐርቲስ 11,000 ካሬ ላይ ባረፈው ምቹ የንግድ ሞል ላይ ሱቆችን ለሽያጭ አቅርበናል። ለወርቅ ቤት፣ ለካፌ፣ ለሬስቶራንት፣ ለቢሮ፣ ለባንክ፣ ለስፖርት ትጥቅ መሸጫ፣ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ construction ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳተፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃም ያካተተ ነው። ምን ብቻ፣ ግንባታቸው 65% የደረሱ አፓርትመንቶችን በ10% ቅድመ ክፍያ ብቻ እየሸጠ መሆኑን ያበስራል። አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው። እንደዚሁም penthouse ከ2% እስከ 15% በሚደርስ ልዩ ቅናሽ ታጅበዋል። አሚባራ ፕሮፐርቲስ በልዩነት የተገነባ። የእኛ ማይክሮፋይናንስ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የእኛ ማይክሮፋይናንስ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል።
የኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ፣ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎኖ አለው ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሎት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም፣ የኛ ማይክሮፋይናንስ። መልካም አዲስ ዓመት። አሁን ግን እዚህ እጄ ላይ የማየው ሌላው ዜና ምንድን ነው? ደግነቱ የዚህ የአሜሪካ ምርጫ መሀል ላይ አለ። የዚህ የአሜሪካ ምርጫ የሚያመጣው አይታወቅም። ዶናልድ ትራምፕ ወደ ስልጣን ከመጡ አሁን በእቅድና በፕላን ደረጃ ያሉ የተያዙ ነገሮች ሁሉ ይቀጥላሉ ማለት ላይሆን ይችላል። ነገር ግን ወይዘሮዋ ካሸነፉ፣ ካማላ ሃሪስ፣ ምናልባት የዚህ የጆ ባይደን የውጭ ፖሊሲ የሚቀጥል ነው የሚሆነው። ይህ ከሆነ በእውነት በዚህ አዲስ ዓመት ላይ ሆነን መናገር የምንችለው የዓለም ውጥረት የከፋና የባሰ እየሆነ እንደሚሄድ ነው። የዚህ ማሳያ ምንድን ነው? የውጭ ጉዳይ ሚኒስቴር ቃል አቀባይዋ የራሽያዋ የሰጡት መግለጫ ነው። በዛሬው ዕለት በኢትዮጵያ የዘመን መለወጫ ዕለት የሰጡት መግለጫ ምን ይላል? ማሪያ ዛካሮቫ ምን ይላል? "I would like to remind you that" ለጋዜጠኛው ነው የሚሉት፣ "I would like to remind you that Moscow and Beijing will respond to double containment by the United States with double counteraction" ነው ያሉት። የዚህ መነሻ ምንድን ነው? ከ3 ቀን በፊት ጃፓን አስታውቃለች፣ አሜሪካም አስታውቃለች። ጃፓን ውስጥ አሜሪካ ታይፎን የሚባለውን የመካከለኛ ርቀት መቺ ሚሳኤል የመትከል ፍላጎት አላት። ይሄ ሚሳኤል የተለየ ነው። ሌላ ጊዜ ለብቻው የምናነሳው ነው። ይሄ እስከ 2019 ድረስ ክልክል ነበረ። በራሽያና በአሜሪካ መካከል በተደረገ መሳሪያን የመቆጣጠር ስምምነት መሰረት ክልክል የነበረ ሚሳኤል ነው። ከ2019 በኋላ ግን ራሽያም አሜሪካንም ከዚህ ስምምነት ወጥተዋል። አሁን ይሄ ታይፎን የተባለ mid-range መካከለኛ ርቀት ሚሳኤል ቻይና ላይ፣ ማነው ይቅርታ፣ ጃፓን ላይ መጠመድ ማለት በቀጥታ ቻይናን ራሷን ራሽያ እንዲሁም ሰሜን ኮሪያን ከፍተኛ ስጋት ላይ የሚጥል ነው። ሚሳኤሉ ከመሬት የሚተኮስ ሚሳኤል ነው። ከ240 እስከ 2500 ኪሎ ግራም ርቀት የሚመታ ነው። በመነሻነት ከ240 እስከ 2400 ኪሎ ሜትር መምታት የሚችል፣ ይሄ መካከለኛ ርቀት የሚያስብለው ነው። 2400 ጫፉ ነው። ይህ ይቅርታ፣ 2500፣ 2500
ኪሎ ሜትር ማለት ነው።
ኪሎ ሜትር። ይህ ርቀት ደግሞ ሚሳኤሉ ጃፓን ላይ ተጠመደ ማለት የደቡብ ቻይና ባህርንና የታይዋን ሰርጥን የውጤት ርቀት ውስጥ ነው የሚያስገባቸው። እዚህ ቦታ ላይ ይህን በማድረግ አሜሪካ ሲያስፈልጋት በቀጥታ ራሽያን መምታት ትችላለች፣ ሰሜን ኮሪያን መምታት ትችላለች፣ ቻይናንም ቀጥታ መምታት ትችላለች። በዋነኛነት ግን እነዚህን እንግዲህ ደቡብ ቻይና ባህር ምን ማለት ነው? ደቡብ ቻይና ባህር ማለት ቻይና historically የዚህ ባህር ተጠቃሚ እኔ ነኝ፣ ስለዚህ ሉዓላዊነቱ የኔ ነው፣ የኔ የውሃ ክልል የኔ ሐይቅ ነው ነው የምትለው። የለም፣ ይሄ ዓለም አቀፍ መተላለፊያ ነው። ከዚህ ውሃ ጋር የሚዋሰኑ ሀገሮችም ተፈጥሯዊ የሆነ ባለመብት ናቸው። ያው ብዙ ጊዜ አንስተነዋል። ከውሃ ድንበርህ 320 ኪሎ ሜትር ድረስ ያለው የውሃ ክልል የአንተ economic zone ነው። በዛ ውስጥ የሚገኝ ነዳጅ በለው ጋዝ በለው ማንኛውም ይሄ ያንተ ነው ማለት ነው። ወደ 24 ኪሎ ሜትር 25 12 miles ያው ወደ ኪሎ ሜትር ተለውጠዋል። ይሄ ደግሞ ድንበር ነው። ከውሃ ዳርቻ 12 miles ተነስቶ ያለው ድንበር ነው። በዛ በኩል ማንም ማለፍ አይችልም፣ መንቀሳቀስ አይችልም። ያ ያንተ ድንበር ነው። በዛ ከገባ የውሃ ግዛትን ጥሷል፣ ትመተዋለህ ማለት ነው። ስለዚህ እርምጃዋም ሕጋዊ ነው፣ ራስን መከላከል ነው። 320 ኪሎ ሜትር ድረስ ባለው ርቀት ደግሞ ማንም ሰው ከአንተ በስተቀር አሳ ማጥመድ አይችልም። እዛ ነዳጅም የተፈጥሮ ጋዝም ማውጣት አይችልም። መተላለፍ ግን ትችላለህ፣ የዓለም ውሃ ነው። ኢኮኖሚያዊ ጥቅሙን ግን መብቱ የዛ የውሃ የጠረፍ ሀገር ባለቤት ነው። ስለዚህ አሁን ከዚህ አንጻር ፊሊፒንስ ባለመብት ናት። ሌሎች በርካታ ሀገሮች ቬትናምን ጨምረ ማለት ነው ይሄ ጥያቄ አላቸው፣ የይገባኛል ጥያቄ አላቸው። ጉዳዩ ለዓለም ፍርድ ቤት ቀርቦ የዓለም ፍርድ ቤትም ውድቅ አድርጎታል። ቻይናን ታሪካዊ ተጠቃሚነቷን አልተቀበለውም። ስለዚህ ቻይና ደግሞ ያንን ባለመቀበል በየጊዜው በተለይ ከፊሊፒንስ ጋር የጀልባ ለጀልባ ግጭት፣ መቆረቋቆስ፣ መንገድ መዝጋት፣ በጣም በጣም መቀናቀኖች አሉ። ፊሊፒንስ ደግሞ ከቻይና ጋር ማነው ከአሜሪካ ጋር ወታደራዊ ስምምነት አላት። ስትጠቃ በዛ ስምምነት መሰረት አሜሪካንን አብረሽኝ ተዋጊ ማለት መብት አላት። አየህ፣ በዚህ ውል መሰረት ውሉ የሚፈቅድላትን ስምምነቱ የሚፈቅድላትን አንቀጽ ከጠቀሰችና ከጠየቀች አሜሪካ ከቻይና ጋር ትዋጋለች። ይሄ በሆነበት ሁኔታ ራሷ ፊሊፒንስ በግልጽ ይሄንን አሁን ያልኩህን ታይፎን የተባለ mid range የመካከለኛ ርቀት መቺ ሚሳኤል ትፈልጋለች። ለመከላከያዋ ትልቅ በጋሪ ገባ ጠላት እሷ ላይ እንዳይወበራ፣ ጉልበቱን እንዳያሳይ፣ እንዳይጫናትና መብቷን እንዳይዳፈር አይነተኛ መከላከያ ነው ብላ አምናለች። ይሄ ሚሳኤል already ሉዞን island ውስጥ ይገኛል። ከፊሊፒንስ አካባቢ ደሴቶች አንዱ ነው። አሁን ይሄ እዛ ሄደው በአሜሪካና በፊሊፒንስ የጦር ልምምድ ወቅት ነው። ከዛ አልተመለሰም። አሁን ፊሊፒንስ ከዛ ሳይመለስ ፊሊፒንስ ግዛት ውስጥ እንዲጠመድ ትፈልጋለች። ስለዚህ አሁን ቻይና ላይ ይጠመዳል ማለት ማነው ጃፓን ላይ ለቻይና ከፍተኛ ስጋት ነው ማለት ነው፣ ለራሽያም ጭምር። ስለዚህ ነው የራሽያ ውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ አሜሪካ ከሌላ ወገን ጋር በመሆን በመጣመር ቻይናንም ሆነ እኛን ማለቷ ነው ባለንበት ተጠርቅቀን እንድንያዝ፣ ጠርቅቆ መያዝ ልትችለው ትችላለህ። Containment የሚባለውን ለምሳሌ ቻይና በሌላ ሀያልነቷ አካባቢዋ ላይ የበላይነት ለማስፈን የምታደርግ በኢኮኖሚ በለው በ military በለው በዚህ አቅሟ መጠን እንዳትንሰራፋ መጠርቀቅ ማለት ነው containment። ስለዚህ አሜሪካ ይሄን ለማድረግ ከሌሎች ሀገሮች ጋር እየተቀናጀች እንዲህ የምታደርግ ከሆነ ቻይናና ራሽያ ደግሞ በመጣመር ይሄንን የአሜሪካንን የመጠርቀቅ እርምጃ ይፋለማሉ የሚል ነው። ኃይላቸውን ያስተባብራሉ የሚል ነው። እና ቃል አቀባዩ ስታስረዳ የቻይናና የራሽያ አቋም በሶስተኛ ሀገሮች ላይ የተነጣጠረ አይደለም፣ ነገር ግን ራሳቸውን ለመከላከል የተመሰረተ ጥምረት ነው ነው የምትለው። ስለዚህ አሁን ብዙዎች የሚያነሱት ጥያቄ ምንድን ነው? ቻይናና ራሽያ በጋራ ጥቃትን ለመቋቋም ኃይላቸውን፣ ወታደራዊ ኃይላቸውን የማቀናጀትና አብሮ የመዋጋት አቅምን የማስተባበር ተልዕኮ ለማድረግ የሚፈቅድ ምን ስምምነት አላቸው የሚል ጥያቄ ያነሳሉ። አሁን ጨዋታው ያለው ከዩክሬን መወረር 3 ሳምንት በፊት ቭላዲሚር ፑቲን እንደምታውቀው ያን እዛ የክረምት ኦሎምፒክ የሚባል አለ በእነሱ፣ የበጋ ኦሎምፒክ፣ እኛ የበጋ ነው ልንለው የምንችለው። አሁን የመደበኛው የምናካሄደው ኦሎምፒክ አይደለም። በእነሱ የክረምት ወራትን በረዶ ላይ በአብዛኛው የሚካሄድ ነው። ያንን እዛ ውድድር ላይ ለመገኘት ፑቲን ሄዶ በነበረበት ጊዜ ከቻይናው ፕሬዚደንት ሺጂንፒንግ ጋር ገደብ የለሽ ብለው የጠሩትን፣ limitless ያሉትን ሁለንተናዊ strategic ስምምነት አድርገዋል። ያ strategic ስምምነት limitless ነው የሚለው፣ ገደብ የለውም። ራሽያና ቻይና በሁለንተናዊ መልኩ በሁሉም ነገር ይተባበራሉ ነው የሚለው። አየህ፣ አሁን ምን ማለት ነው ይሄ? ወታደራዊ ስምምነትን ያካትታል ወይ የሚል ጥያቄ ይቀርባል ብዙዎቹ ጋር። I think ያካትታል። የ strategic በሁለቱ ሀገሮች ያለው strategic ትብብር ይሄን ያካትታል የሚለውን መልስ ቭላዲሚር ፑቲን በአንድ አጋጣሚ ሰጥተው ነበር። ቃል በቃል ባገኘው ደስ ይለኛል። አሁን ምንድን ነው ያሉት? ሁለቱ ሀገሮች እንግዲህ አሁን ደጋግሜ እንደነገርኩ ይፋ የሆነ መደበኛ የሆነ ወታደራዊ ስምምነት ወይም ወታደራዊ አጋርነት አልተፈራረሙም። ነገር ግን ያላቸው strategic ትብብር ገደብ የለሽ ነው። ስለዚህ አሁን ፑቲን ምን ማለት ነው ብለው ለጠየቋቸው ሲያስረዱ ምንድን ነው ያሉት? "We are allies in every sense of the word" ነው ያሉት። አጋር፣ የቃል ኪዳን አጋርነት፣ የቃል ኪዳን አጋሮች ማለት ወይም በቃል ኪዳን አጋርነት ውስጥ ያሉትን ሁሉ ነገሮች ማለት ነው ግንኙነታችን የሚሉት። ለምሳሌ በአውሮፓና በአሜሪካ መካከል ከአትላንቲክ ባሻገር ሁለት እነዚህን ኃይሎች የሚያቀናጃቸው ይሄ alliance ኔቶ ወታደራዊ alliance አንዱ ሲጠቃ ሌላው አብሮ ይዋጋል ነው አይደለም። ስለዚህ ከየትኛውም እንትንም ጥምረት ሽርክና የተለየ አይደለም። ሁሉንም በቃል ኪዳን አጋርነት ውስጥ ያለውን ነገር ሁሉ የሚያሟላ ነው በማለት በውስጠ ታዋቂነት ወታደራዊ ቅንጅት መሆኑን የገለጹበት አጋጣሚ ነው። ስለዚህ እነዚህ ነገሮች ስትመለከት መጪው ጊዜም በእውነት የከፋ ሁኔታ ነው ያለው። ራሽያም ከዚህ አንጻር ካሊኒንግራድ የሚባል ግዛት አላት። ይህ ግዛት በኢስቶኒያ፣ በትክክል ኢስቶኒያ፣ ላቲቪያ የሚባሉ፣ ኢስቶኒያ፣ ላቲቪያ እና ያቺ ሀገር ሁሌ ስሟ ይጠፋኛል። ሶስተኛ ሀገር አለች። የቦልቲክ ሀገሮች ናቸው እና ድንበርተኛ ናቸው ከራሽያ ጋር፣ ከፖላንድ ጋር ይዋሰናሉ። ራሽያ የአንዱን ግዛት አቋርጣ ነው ካሊኒንግራድ የምትገባው። አየህ፣ ካሊኒንግራድ የምትገባው የኢስቶኒያን ይመስለኛል። የኢስቶኒያን ግዛት አቋርጣ ነው የምትገባው በመሬት። እና ያ ካሊኒንግራድ የሚባለው የራሽያ ግዛት ደግሞ የቦልቲክ ዳርቻ ያለው ነው በዛ በኩል። ስለዚህ ወደብ አላት፣ የባህር በር አላት በዛ በኩል። እና ካሊኒንግራድ በኔቶ አገሮች መካከል ሽብልቅ የገባ መሬት ነው።
እና እዚህ ጋር ሆና እስከ ስዊድን ስጋት መፍጠር ትችላለች ራሽያ። እና እዚህ ግዛት ውስጥ የረጅም ርቀት መቺ ሚሳይሎቿን በከፍተኛ ደረጃ ጠምዳለች ሩሲያ። ከዚህ ከአሜሪካ በኤሽያ የኃይሏን እያጠናከረች ከመምጣቷ አንጻር ማለት ነው። እና ነገሩን አጠቃሎ ለመመልከት በ2026 ማለት ነው፣ ከአንድ ዓመት በኋላ ጀርመን ላይም ይሄንኑ ሚሳኤል የመትከል እቅድ አላት አሜሪካ። በጣም ከባድ ሚሳኤል ነው ታይፎን። የሚተኩሳቸው ከመሬት ላይ የሚተኮስ SM-6 የሚባሉ እና ቶማሃውክ የሚባሉ ሚሳኤሎችን ነው የሚተኩሰው። እነዚህ ደግሞ ቅድም እንዳልኩ ከ240 እስከ 2500 ኪሎ ሜትር መምታት የሚችሉ ናቸው። ስለዚህ አሁን ጀርመን ላይ እነዚህ ተተከሉ ማለት ምን ማለት እንደሆነ፣ ይሄ የአውሮፓን የራሱን የመከላከል ኃይል ለማጠናከር የተባለ ነው። በጣም ከባድ ሚሳኤል ነው። እንግዲህ ተሸክሞት በሚሄደው የጦር ጫፍ ይወሰናል። ኒውክሊየር ሊታጠቅ ይችላል። ስለዚህ በጃፓን በኩል ያለው እንኳ ራሽያን፣ ቻይናን እና ሰሜን ኮሪያን መምታት የሚችል ነው። እዚህ ጋር ደግሞ በፊሊፒንስ በኩል ፊሊፒንስ ይህን መፈለጓ በተለይ ቻይናና ፊሊፒንስ ካላቸው ቋሚ የሆነ የውሃ ላይ መቀናቀን አንጻር በጣም ነገሮችን አደገኛ ያደርጋቸዋል። ስለዚህ ራሽያና ቻይና የገደብ የለሽ ያሉት ስምምነታቸው ወታደራዊ ቅንጅትንም የሚያጠቃልል ወታደራዊ ሽርክናም እንደሆነ ነው ያረጋገጡት የራሽያ ውጭ ጉዳይ ሚኒስቴር ቃል አቀባይ። አሜሪካ ከተለያዩ አገሮች ጋር በመጣመር ስጋት የምትፈጥር ከሆነ በሁለታችን ኃይሎች ባሉት በዚህ እንትን ላይ ይህንን ስጋት ለመመለስ፣ ለመቀልበስ ወይም ደግሞ ለማሸነፍ ራሽያና ቻይና ኃይላቸውን አቅማቸውን ያስተባብራሉ፣ በጋራ ይጋፈጣሉ ነው ያሉት።
አለም፣ አሁን ይሄ የመቧደኑን ሂደት እየተነተንከው ባለ ጊዜ እኔ የተሰማኝ ምንድን ነው፣ ልክ የሁለተኛው ዓለም ጦርነት መግቢያ ላይ ሀገራት ከሀገራት ጋር የመቧደን ሂደቶች ነበሩት እና ከተቧደኑ በኋላ ግን የተጫረው እሳት ምን ያህል በዓለም ላይ የማይሽር ጠባሳ እንዳሳረፈ ለሁላችንም ግልጽ ነው። እና አሁን ያለው የመቧደን ሂደት ስትመለከተው በጣም አስጊ አይደለም ወይ? አሁን እሳቱ ለመቀጣጠል ጥቂት የቀሩ አይመስልም ወይ?
No፣ ከባድ ነው፣ ምንም ጥያቄ የለውም። እንግዲህ ምንድነው የሚቀጥለው የዚህ የአሜሪካ ምርጫ? ለምሳሌ ጆ ባይደን ሌላ እድል ኖራቸው ቢሆን ኖሮ፣ ሌላ አንድ ዓመት 2 ዓመት እንደዚህ ኖራቸው ቢሆን ኖሮ፣ እውነቱን ለመናገር አንተ ባልከው ነው የምስማማው። ምክንያቱም ጆ ባይደን በጣም ረጅም ጊዜ በዚህ በፖለቲካ ውስጥ የነበሩ፣ በዲፕሎማሲ ውስጥም የነበሩ አንጋፋ ፖለቲከኛ ናቸው። የአሜሪካ የውጭ ፖሊሲ በሳቸው ዘመን በጣም ኃይለኛ ነው። ይህንን የሚያዩበት መንገድ ደጋግመን ገልጸናል። Point of inflection ነው የሚሉት። አሁን የመጣውን ነገር ማሸነፍ ነው ያለብህ የሚል ነው። አሁን ካለው ነገር የአሜሪካ መራሽ ምዕራባዊውን የህግ ስርዓት ለመጣል የተፈጠረ ያቆጠቆጠ ኃይል ነው ብለው ነው የሚያምኑት። የቻይናና የራሽያን እንደዚሁም ደግሞ የኢራንን ቅንጅት እና ይህ ቅንጅት መሸነፍ ነው ያለበት ነው የሚሉት። That's point of inflection፣ አትቻቻልም ከዚህ ኃይል ጋር። ስለዚህ ወይ ታገኛለህ ወይም ታጣለህ አይነት ነው። ስለዚህም በማንኛውም መንገድ ከመጋፈጥ ወደኋላ እንደማይሉና ይህ የምዕራባውያን መጋፈጥ ደግሞ ለምሳሌ ራሽያን ወደ ኒውክሊየር ጦር መሳሪያ እንድትሄድ የሚያስገድዳት ቢሆን እንኳ የባሰና የከፋ ወይም የተቀናጀ የኒውክሊየር ጥቃት ውስጥ እንደሚገቡ ነው የገለጹት ጆ ባይደን። ለምሳሌ ያክል አሁንም መረዳት ያለብህ በዚህ በዩክሬን ውጥረት ውስጥ አሁን ለምሳሌ አታካም ተፈቀደ እንበል። ይሄ እንግዲህ አሁን መስከረም ላይ፣ አሁን በዚህ ወር ውስጥ፣ በሚቀጥለው ሳምንት ሊሆን ይችላል።
ዘለንስኪ ይሄዳሉ ወደ አሜሪካ። ከጆ ባይደን ጋር በሚገናኙበት ጊዜ official ይሆናል ብዬ እጠብቃለሁ። ካለን ልምድ ብዙ ጊዜ አይተነዋል። ስለዚህ አሁን በዚህ 300 ኪሎ ሜትር ርቀት በሚመታ መሳሪያ ዩክሬን ኢላማዎችን ትመታለች ማለት ነው። ከዛ ደግሞ ጠዋት እንደተነጋገርነው ማነው የጀርመን ቶረስ አለ፣ 500 ኪሎ ሜትር የሚመታ ነው። Well፣ 300ንም ከፈቀድክ 500ንም ከፈቀድክ ከዛ የበለጠ የራቀ እና ደምሳሽ ሚሳይሎች አሏቸው። ቀጥሎ የሚመጣው እሱ ነው። እና ከዚህ በፊት እንደነገርኩ በአውሮፓ በኩል የጦር ግምጃ ቤቶቻቸውን እንደገና እፍ እያሉ ምድጃውን እየቆሰቆሱ የጦር መሳሪያ ማምረትን ቁጥር አንድ ስራቸው እንደሚያደርጉ ገልጸዋል። ለብሔራዊ ውትድርና ተዘጋጁ ብለዋል። ኢኮኖሚያቸውን ወደፊት ሊመጣ ይችላል ብለው ላቀዱት ጦርነት እንደሚያዘጋጁት ገልጸዋል። አየህ፣ እነዚህ ሁሉ ባሉበት ሁኔታ ስለ ዓለም ስጋት አለመናገር አይቻልም። ነገር ግን ምንድን ነው፣ ቅድም አሁን ያነሳው ምንድን ነው፣ በዚህ ውስጥ ሁሉ ራሽያ እነዚህን ጥቃቶች ለመበገርና ወይም አንድ ቦታ እንዲቆሙ ለማድረግ escalation ኑ የማባባስ እርምጃቸውን ለመግታት tactical እንግዲህ ብዙ ጉዳት የማያስከትል ምጥን የኒውክሌር ጥቃት ማለት ነው። እሱን እንኳ እጠቀማለሁ ብትል ኒውክሌሩን ኬሚካል ወይም biological ጅምላ ጨራሽ ናቸው እጠቀማለሁ ብትል ኔቶ ሩሲያ ዩክሬን ውስጥ የሚገኘውን የሩሲያን መደበኛ ኃይል ተዋጊ እንዳይለ 700,000 ጦር አላት wipe out ያደርጋል ብለዋል ጆ ባይደን። ኔቶ ስል የ32 ሀገሮች ጥምረት ነው። ባለው መድፍ፣ ባለው አየር ኃይል፣ ባለው እግረኛ፣ በተለይ አየር ኃይል ባለው የሚሳኤል የራሽያን ወታደሮች እዛ ውስጥ ያሉት ከነ መሳሪያ ድምጥማጥ ያጠፋል ነው ያሉት። እንደገና ጥቁር ባህር ላይ ያለውን የራሽያን የጥቁር ባህር ባህር ኃይል wipe out ነው የሚያደርገው። አንድም የጦር መርከብ አንድም ባህር ኃይል እዛ ላይ አይኖራትም ነው የሚለው። ይሄ ለዩክሬንን ኒውክሌር ማስታጠቅን አካቶ ነው። ልብ አድርግ። ይሄ ዛቻ ወይም ማስጠንቀቂያ በጆ ባይደን በኩል አለ። ተያይዘን ምንድን ነው የሚባለው በመጽሐፍ ቅዱስ አርማጌዶን ልንገባ እንችላለን ነው። ይሄ ለራሽያ የሰጡት ነው። ስለዚህ እኮ ነው አሁን ራሽያ አሁን እንግዲህ እዚህ ላይ ራሽያ እንዲህ አይነት እርምጃ ብትወስድ ከኔቶ ጋር ለመፋለም ወስና ነው መሆን ያለበት። ያን አሁን ውሳኔውን ከባድ የሚያደርጉ ከዚህ በፊት ብዙ ስናወራ ይሄ ሁኔታ በዚህ ከቀጠለ ቻይና አጥር ላይ ሆና የምትመለከትበት ሁኔታ ማብቃቱ አይቀርም ብለናል። ታስታውስ እንደሆነ ቻይና አሁን አጥር ላይ ናት። የተለያዩ ብሎኑን ምኑን በመስጠት ራሽያ እንደ ሶቪየት ህብረት ዘመን መሳሪያ በገፍ እንድታመርት የሚያስችላትን ሁኔታ ፈጥራለች ነው የምትባለው። ቻይና አሁን ውስጥ ለውስጥ በጣም የሚያስፈልጓትን ቁልፍ components በማቀበል ራሽያ የጦር መሳሪያ በገፍ እንድታመርት ያስቻል enabler በማለት የተለያዩ ኩባንያዎቿ ላይ እኮ ማዕቀብ ጥለዋል። አየህ እስካሁን አሁን ግን ማሪያ ውጭ ጉዳይ ሚኒስትሯ የሰጡት አስተያየት ምንድን ነው? በፊሊፒንስ በኩል ቻይና ላይ አደጋ የሚጋረጥ ከሆነ፣ ራሽያ አብራ ኃይሏን የምታስተባብር ከሆነ፣ በዩክሬን በኩል ያለውም በራሽያ ላይ እየተጫነ የሚመጣው የኔቶ ግፊት እየበረታ ከመጣ ቻይና ክንብንቧን አውልቃ እሷም እንዲማ ከሆነ ብላ እገዛ የምታደርግበት ሁኔታ ሊመጣ ወይም ሊደርስ እንደተቃረበ ፍንጭ የሚሰጥ ነው። ይሄም ሆኖ የአሜሪካ ምርጫ ይወስነዋል ነው የምነግርህ። የአሜሪካ ምርጫን ደግሞ ተከትለ ለምሳሌ ማን ነው ዶናልድ ትራምፕ መጡ ቢባል የዶናልድ ትራምፕ ፖሊሲም ቻይና ላይ ያነጣጠረ እንደሚሆን ነው የተገለጸው። ቻይና ላይ በጣም ጠንካራ የሆነ ፖሊሲ እንደሚያራምድ ነው የሚነገረው። በዚህ በአውሮፓ በኩል ግን እንዳልኩህ አሜሪካ ለአውሮፓ ስትል እዚህ ውስጥ እንድትገባ አይፈልጉም። At the same time ደግሞ ይህ የዩክሬንን ጦርነት የማቆም ፍላጎት ነው ያላቸው። በዚህ ምርጫ ላይ ደግሞ አሸናፊዋ ካማላ ሃሪስ ከሆኑ የጆ ባይደን ፖሊሲ ባለው መልኩ ይቀጥላሉ ወይ ነው ጥያቄው። ከቀጠሉ ቅድም ያልከው ነገር በጣም ዓለማችን አስጊ ሁኔታ ላይ ነው የምትገባው ብዬ ነው የማስበው።
አዎ፣ የኔም ስጋት ይኸው ነው። አለም፣ ለትንታኔ አመሰግናለሁ። መልካም በዓል ይሁንልህ።
መልካም በዓል ሰይፍ። ኦቪድ ቤቶች ባንክ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ ደረሳችሁ በማለት መልካም ምኞቱን ይገልጻል። በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200 ሺህ ብር ጀምሮ ነው። የፕሮጀክት ጽሕፈት ቤታችን ፕላቲኒየም ፕላዛ አራተኛ ፎቅ ላይ ይገኛል። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል። ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው። እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ኦቪድ ቤቶች ባንክ አክሲዮን። የኛ ማይክሮፋይናንስ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ፣ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎኖ አለው ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሎት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም፣ የኛ ማይክሮፋይናንስ። መልካም አዲስ ዓመት።